ቅዳሜ ከሰዓታችን ቀጥሏል። በእንግዳ ሰዓት ላይ እንገኛለን። የዛሬ እንግዶቻችን የተለየ ጉዳይ፣ የተለየ ሀሳብ ይዘውልን የመጡ ናቸው። ሰሞኑን ሰባተኛው የአርአያ ሰው ሽልማት ይዘጋጃል። በዛ ሽልማት ላይ ሀሳቦችን እናነሳለን። ለማስተዋወቅ ያክል ዲያቆን ፍሬው ሰይፉ ተቀማጭነቱ በአሜሪካን ዳላስ ቴክሳስ የሆነ የአድዋ የባህልና የታሪክ ህብረት መስራችና ፕሬዚዳንት ነው። የትናየት አበራ የአድዋ የባህልና የታሪክ ህብረት መስራች እና ፕሬዚደንት እንዲሁም የአርአያ ሰው ሽልማት አስተባባሪ በመሆን እያገለገለች ትገኛለች። የትናየት አበራ እንዲሁም ዲያቆን ፍሬው ሰይፉ በቅዳሜ ከሰዓት ስም በድጋሚ እንኳን ደህና መጣችሁ ለማለት እወዳለሁ።
እንኳን ደህና ቆያችሁ።
ከአለባበሳችሁ ብንጀምር ሸጋ ይመስለኛል። እንግዲህ የአርአያ ሰው ሽልማትን እንግዶች ስትጠሩ ሁልጊዜ ማደራ የምትሉት ነገር አለ። የባህል ልብስ ብቻ ተለብሶ እንዲመጣ የምትሉት ነገር አለና እናንተም ለቃለ መጠይቁ ያንኑ የሚያንጸባርቅ ነገር ለብሳችሁ ተውባችሁ መጥታችኋል። እናመሰግናለን። መልካም፣ እንግዲህ ወደ ጥያቄዎቹ ከመግባታችን በፊት ዲያቆን ፍሬው ሰይፉ ያው በአሜሪካን ሀገር ብዙዎች የሚያውቁ በሁለት ነገር ነው። እስኪ አንዱን እናስቀድም ብዬ ነው። በተሽከርካሪ ላይ የኢትዮጵያን ሰንደቅ አድርገህ በተለየ መልኩ አይን በሚስብ መልኩ ትዘውራለህ በአሜሪካ ጎዳናዎች ላይ። እስኪ ሀሳቡን እናንሳው፣ እሱን ከዛ እንነሳ ብዬ ነው።
እሺ፣ አመሰግናለሁኝ። እውነት ነው። አንዳንድ ጊዜ ሰው የሚኖርበትን ቦታ አያውቅምና በፈጣሪ እጅ ላይ ነው የምትኖረው። ከሄድክ በኋላ እዛ የምትኖርበት ቦታ የምታያቸው ነገሮች አሉ፣ የምታገኛቸው እድሎች አሉ። እነዛን እድሎች በአግባቡ መጠቀም እንዳለብህ ይሰማሃል። አንዳንድ ጊዜ እዚህ ሆነ የማታገኛቸውን በሰው ሀገር ሆነ የምታገኛቸውን እድሎች እንዲያመልጡ አትፈልግም። አድዋ የባህልና የታሪክ ህብረትን ከመሰረትኩ በኋላ ይበልጥ ተቋሙን በብዙዎች ዘንድ ለማስተዋወቅ ይረዳኝ ዘንድ መኪናውን ነው መጠቀም የፈለግኩትኝና ወዲያውኑ እንደሄድኩኝ የመኪናውን plate number ነው፣ ታርጋ ቁጥሩን ነው የቀየርኩትኝ። ያው እዚህ ሀገር ብዙ አልተለመደም። እዛ ልክ እዚህ ሀገር ሱቅ ስትከፍት ንግድ ፍቃድ እንደምታወጣው ከዛ የንግድ ስም ብለህ ትሰይማለህ፣ ህጋዊ ይሆናል። ከዛ በኋላ በዛ ስም አንተ ብቻ ነው የምትጠቀመው። አሜሪካን ሀገርም የመኪና ታርጋ ቁጥርህን ልክ እንደ ንግድ ፍቃድ ልዩ ክፍያ እየከፈልክ የራስህን የፈለግከውን ስያሜ ማሰየም፣ ከፈለክ የእናትህን ስም፣ ከፈለክ የሀገርህን ስም ማስለጠፍ ትችላለህ። ብቻ የተሳሳተ መልእክት ብቻ አይኑረው። እሱ ጥናት ታይቶ ታርጋ ቁጥርህ ይፈቀድልሃል እና ለዛ custom የሆነ plate ነው። ስለዚህ በየአመቱ ሌላው ሰው ከሚከፍለው ክፍያ ወደ 5 እጥፍ ክፍያ ትከፍላለህ። ለምሳሌ ማንኛውም መኪና የታርጋ ቁጥሩን መቀየር ቢፈልግ ወይም በየአመቱ ማደስ ሲፈልግ ሊከፍል የሚችለው 68 ወይ 67 ዶላር ገደማ ነው። የኔ መኪና ግን ለማደስ በየአመቱ ቦሎ ነው እዚህ ሀገር የሚባለው።
አዎ፣
እሱን ለማድረግ ሲፈለግ ግን ሁልጊዜም ወደ 280 ዶላር ለሱ ከፍላለሁኝና እዚህ የነበረኝን ስም ቀይሬ ነው የተቋሙን። እዛ ስገባ አድዋ የባህልና የታሪክ፣ እዚህ ዝክረ ሊቃውንት የስዕልና ቅርጻ ቅርጽ promotion ነበር የሚባለውና ከፍ ስትል ወደ ዓለም ኢትዮጵያን በይበልጥ ሊያስተዋውቃት የሚችል ስም ከኢትዮጵያ አልፎ አፍሪካዊ ከዛ ዓለም አቀፋዊ ማድረግ አስቤ ስለነበር አድዋ የሚለው ደግሞ አሜሪካን ሀገር ያሉትን ጥቁር አፍሪካውያንንም ጥቁር አሜሪካውያንንም እንደዛው የሚያስተሳስር ስለሆነ የታርጋ ቁጥሩን ሚኒሊክ ጣይቱ አድዋ አልኩትኝ እና በቃ መንገድ ላይ ሰው በጣም ነው የሚገረመው።
የሚወክል
ለጊዜው ትንሽ ውዥንብር ፈጥሮ ነበር እና ሰው አድዋ የሚለውን ሲያይ አድዋ ሀገሩን ወይም ክፍለ ሀገሩን ነው የሚመስለው የነበረው። ያንን ማብራራት ይጠበቅብኛል። በጣም ብዙ ሰው በሱ በጣም ይገረም ነበረ። ከዛ ቀጠልኩኝና እሱን ደግሞ የሚያንጸባርቁ ነገሮቹን መኪናዎቹ ላይ መለጠፍ ነበረብኝና ሙሉ ለሙሉ መኪናውን በሰንደቅ ዓላማ wrap አረኩትኝ፣ ተለጠፈበት። ከዛ በኋላ የሀገሬን ቱሪዝም የሚያስተዋውቁ 13ቱን የዓለም አቀፍ ቅርሶች፣ ኢትዮጵያ የብዙ ባህል ያላት ሀገር እንደመሆኗ መጠን በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ያሉትን ያለባበስ ቅርሶችን፣ ታሪኮችን የሚያሳዩ ነገሮች መኪና ላይ ግን በዋናነት አድዋን ታሪክ የሚያሳይ ነገር መኪናው ላይ ያደረግን።
በቃ የሚያየው ሰው ሁሉ፣ አብዛኛው ሰው እርግጥ አንዳንዴ ዓለም እኛን በጣም እንደሚያቀን ነው የሚገባን፣ ግን ገና ዓለም እኛን ጀማይካ እንደሆንን ነው የሚያቀን። እና አረንጓዴ ቢጫ ቀዩን ሲያዩ ቀለሙን ብቻ ያዩና "Are you from Jamaica?" ምናምን ነው የሚልህ በአብዛኛው ሰው። በጣም ጥቂት ሰው ነው "Are you from Ethiopia?" ብሎ የሚጠይቅህ። እና እሱን ማስረዳት ራሱ የሀገርህን ሌላ ገጽታ ለሌሎች ማስተዋወቅ ነው። አብዛኛው ጊዜ ያው እዛ ሀገር ላይ ከትንሾች ጀምሮ፣ ህፃናት ጀምሮ የሆነ ሀሳብ ስትነግራቸው ወዲያውኑ ስልካቸው ላይ ጉግል ነው የሚያደርጉት፣ መጎገል ነው ያንን ነገር። እና ብዙ ሰዎች መብራት ላይ ቆመው ታያቸዋለህ ስልካቸውን ሲነካኩ። ምክንያቱም አድዋ ይላል፣ ኢትዮጵያ በእንግሊዝኛ ተጽፏል። ማነች ኢትዮጵያ? ወይ flag ኡን ቀለሙን ያዩና አረንጓዴ፣ ቢጫ፣ ቀይ የማን ሀገር ባንዲራ ነው ብለው እነሱ ከዛ ሲያልፉ ክላክስ አድርገው እጃቸውን አውጥተው ምናምን በቃ እንደዚህ አይነት ስሜት አለና የሚሰማ ክብር ያውም በሰው ሀገር ሆነ ቀላል ነገር አይደለም። አንደኛ መኪናዋ እንደዛ ነች። ሁሌ እንደ አምባሳደር መኪና window flag አለው፣ ሁለት flag አለው። አንዱ የቤተ ክርስቲያን flag ነው፣ አረንጓዴ፣ ቢጫ፣ ቀይ ሆኖ አርማ ያለው፣ አንደኛው የኢትዮጵያ flag ነው። እሱ ሲውለበለብ ራሱ አንዳንዶቹ ይገርማቸዋል። የሆነ የተለየ ነገር ነው የሚመስላቸውና በባዕድ አገር በስደት ለምን የእኛም ባንዲራ አላደረክም አይሉኝም አሜሪካኖቹ። ምክንያቱም ሀገራቸው ነው ማለት ይችላሉ። ያለው ነፃነት እስከዛ ጥግ ድረስ ነውና ያንን ነፃነት ላልፈው አልፈለግኩኝም መኪናዬ ላይ። ከዛ በኋላ ደግሞ ቤቴ ላይ ድንገት በቤት ደረጃ ራሱ ቤቱ ላይ የአሜሪካንና የኢትዮጵያን ባንዲራ የሚሰቅል ሰው አልገጠመኝም እስካሁንና ብዙ ሰዎች እንደውም ባለፈው ዓመት እዚህ ለሽልማቱ የመጣው ጊዜ እዚህ ሆኜ በአጋጣሚ በፌስቡክ ላይ የሚያቀኝ ሰው በቤቴ ደጅ ሲያልፍ መኪናዬ እዛ ጋር ቆማ የቤቴን flag አይቶ ፎቶ አንስቶ inbox አደረገልኝ። እስከዛ ድረስ ሰዎች ስሜታቸውን እንትን ይላልና በዛ የተነሳ የሰው ስሜት በጣም ደስ ስለሚል ከእለት ተዕለት እየቀያየርኩት መሄድ ጀመርኩኝ። እንደው
መልካም፣ በጣም አይን ስለሚስብ ብዬ ነው።
በጣም በጣም
እኛም ስንመለከተው በእርግጠኝነት የትና የትም አይደለም አይን የሚስብ ነገር ስለሆነ ከዛ እንነሳ ብዬ ነው።
በጣም በጣም
መልካም፣ ስለ ሽልማቱ እስኪ እናንሳ። ስለምን ተዘጋጀ፣ ዓላማው ምንድን ነው የሚለውንም ነገር ጠቅላላ አድርገህ ብትነግረን።
እሺ፣ ጠቅላላ ያለውን ነገር ስናነሳ የአርአያ ሰው ሽልማት ያው ዋና ዓላማው ለኢትዮጵያ በባህል፣ በታሪክ፣ በቅርስና በቱሪዝም ላይ አርአያነት ያለው ስራ የሰሩ ሰዎችን የማመስገን እና እውቅና የመስጠት ነው። እንግዲህ በሀገራችን በጣም የተለያዩ የሽልማት ተቋማት ወይም ግለሰቦች አሉ ይህን ስራ የሚሰሩ፣ ግን ይሄኛው ዘርፍ ብዙ ጊዜ ይረሳል። እንደ ሀገር ደግሞ በሀገር ኢኮኖሚ ላይ ትልቅ አስተዋጽኦ የሚያደርግ ዘርፍ ነው የቱሪዝሙ ዘርፍ። ስለዚህ ለዚህ ዘርፍ ደግሞ ብዙ ዋጋ እየከፈሉ ያሉ ሰዎች ስላሉ ለምን ሁሉም ሰው ሁሉም መስራት አይችልም? እኛ በዚህ መልኩ አንደኛ አድዋ የባህልና የታሪክ ህብረት ይህንን ነው የሚሰራው፣ በውጭው ዓለም የማስተዋወቅ ስራ ነው። ለምን ከዚህ ጋር በተጓዳኝ አንዱ የአድዋ የባህልና የታሪክ ህብረት አካል አድርገን በዚህ ዘርፍ ላይ አርአያነት ያለው ተግባር የሰሩ ሰዎችን ወደኋላ ሄደን ካለው ትውልድ ጋር፣ ከአዲሱ ትውልድ ጋር ለምን አናገናኘውም በሚል፣ ከዛ በተጨማሪ ደግሞ ምስጋና በራሱ ሰዎችን የሚሰሩትን ለበለጠ ስራ የሚያተጋ የተኙትን ደግሞ የሚያነቃ ነውና ይሄኛው ባህል መዳበር እንዳለበት ስለሚሰማኝ በ2006 ነው ኢትዮጵያ ላይ ይሄ ዝግጅት የተጀመረው። 2006 እና 7 እዚሁ 1 እና 2 ተደርጎ ከዛ ወደ አሜሪካን ሀገር ሲሄድ 3፣ 4፣ 5 አሜሪካን ሀገር ተደርጎ 6 ባለፈው ዓመት እዚህ፣ ሰባተኛው አሁን ዘንድሮ ይደረጋልና በዋናነት የመበረታታት ሰዎች በሰሩት ስራ ሰርታችኋል፣ ኢትዮጵያ ታመሰግናችኋለች ብንላቸው ለበለጠ ስራ ይነቃቃሉ። ለስራ ማነቃቃት ነው እሳቤው። ሰዎችን ለተሻለ የስራ የውጤት አቅም እንዲኖራቸው ማድረግን ዓላማ አድርጎ ነው ሽልማቱ የተቋቋመው።
መልካም፣ የትናየት አበራ፣ እዚሁ ላይ ተጨማሪ ሀሳቦች ብትጨምሪልን ደስ ይለናል። ምክንያቱም የሚሸለሙትን ሰዎች ወይም ደግሞ የሚመረጡትን ሰዎች መጀመሪያ ልታገኛቸው የምትችይው አንቺ ስለሆንሽ ያላቸው ስሜት ምን ይመስላል ስለ ሽልማቱ?
የአድዋ የባህልና የታሪክ ህብረት የሚያዘጋጀው የአርአያ ሰው ሽልማት ለየት የሚያደርገው የክብር ደብዳቤን ከምንሰጥበት ወይንም ተሸላሚነታቸውን ከምናሳውቅበት መንገድ ነው። እሱ የመጀመሪያው የተለየ መንገዱ ነው። አንዳንድ ጊዜ ይዘን ስንሄድ ደብዳቤውን ሽልማቱ የሚመስላቸው ሰዎች አሉ። በጣም ትልቅ ክብር አድርገን እንደምታየው የክብር ልብሳችንን ለብሰን ባሉበት ተገኝተን ደብዳቤውን እኔ ራሴ ነኝ ቆሜ ተሸላሚ በመሆናቸው እኛም ለዚህ እነሱን ለመሸለም ስለበቃን እጅግ በጣም ደስተኛ መሆናችንን ለማብሰር የሚሄደው እኔ ራሴ ነኝ፣ ቆሜ የማነበው ራሴ ነኝ። እንደገና ደግሞ በአካባቢው ለምሳሌ ዮናስ ቢሆን የሚሸለመው በዮናስ ዙሪያ ያሉ ሰዎች በሙሉ ጉዳዩን ያውቁታል። ስለዚህ ዮናስ ስራውን እየሰራ ድንገት ነው የሚሄደው እና ጓደኞቹ ወዳጆቹ ባሉበት ነው ያንን ነገር የምናነበውና እሱ ራሱ ሽልማት የሚመስላቸው ሰዎች አሉ። በጣም የሚደነግጡ የሚያለቅሱ ብዙ በጣም ብዙ ሰዎች የሚያለቅሱም ሰዎች ነበሩ። ሽልማቱ መስሏቸው ይህን ሽልማት ስለሰጣችሁኝ በጣም እናመሰግናለን ብለው የሚሉም ሰዎች ነበሩ። ስላስታወስናቸው እንዴ እኛም እንታያለን እንዴ የምንሰራውን ሰው ያየናል እንዴ የሚሉ ሰዎች አሉ። ምክንያቱም ጉዳያችን እኛ ኢትዮጵያ ታመሰግናቸዋለች ማለት ነውና እየሰራው መሆኔን እያያችሁ ነው ወይ የሚሉ እሱ ስሜት በጣም በጣም ደስ የሚልም ነው፣ ከባድም ነው።
ድንገት የፈንጠዚያ ይባላል አሁን።
አዎ
አዎ ይሄ በጣም ትልቅ ስሜት ነው። እውነት ነው።
አለንም ደግሞ በነገራችን ላይ የአድዋ የባህልና የታሪክ ህብረት አርአያ ሰው ብቻ አይደለም ሽልማቱ፣ በየዘርፉ ለሀገር ውለታ ያደረጉ ሰዎች ላይ ድንገት የፈንጠዝያ አለው ይሄዳል፣ ያመሰግናል። ስራ እየሰሩ ያሉትን ባለፈው አሁን ለፕሮፌሰር
ኤፍሬም ከፍ ያለው
ኤፍሬም ከፍ ያለው እዛው እንጦጦ ላይ ቆሻሻ ሃይላንድ ምናምን እየሰበሰቡ እኛ ለመዝናናት ሄደን የምናቆሽሸውን እሑድ እሑድ እሳቸው እየሄዱ ያጸዳሉ። እሳቸውን የሚከተሉ ሰዎች የሚያጸዱ አሉ። እሳቸውን እያጸዱ ባሉበት ነው ድንገት ሄደን እናመሰግናለን። ይሄ አንዱ የአድዋ የባህልና የታሪክ ህብረት አንዱም ልዩ ሽልማት ነው፣ ልዩ ምስጋናም ነው።
ሸጋ ነው በጣም ይሄ አይረሴም ስለሆነ አይረሴ ነው።
አዎ በጣም ውይ በጣም
መልካም እንግዲህ ኢትዮጵያ ታመሰግናለች ማለት ቀላል ነገር አይደለም። በእናንተ በኩል ይሄ እየተከወነ ስለሆነ ደግመን ልናመሰግናችሁ እንወዳለን። ምንድን ነው ግን የተለየ የሚያደርገው የአርአያ ሰው ሽልማት ከሌሎች ሽልማቶች ምን የተለየ ነገር ያደርገዋል? ምን አለው?
በዋናነት ብዙ ጊዜ እንዲህ አይነት ስራዎች ስትሰራ በገንዘብ አቅም የሚደግፉ ሰዎች እንዳሉ እርግጠኛ ስትሆን ነው ብዙ ጊዜ የምትጀምረው። እኛ ግን መጀመሪያም ከአንድ ጀምሮም የነበረው ሽልማት አንድና ሁለት እዚህ ስለነበርኩኝ በራሴ ስፖንሰር ወይም ሙሉ ሽፋን የራሴ ገንዘብ ነበር የሚደረገው። አሜሪካን ሀገር ከሄድኩ ጀምሮ ደግሞ ያው የፕላቲኒየም ደረጃ ስፖንሰሯ ባለቤቴ ነች። በባለቤቴ ስፖንሰር የሚደረግ ሽልማት ነው። አሁን ለምሳሌ እንደ ዘንድሮውን ብታስብ ከአሜሪካን ሀገር የምትመጣበት የትራንስፖርት ገንዘብ ጨምሮ ለሽልማቶቹ የሚሰጡት እያንዳንዱ ነገር ባለቤቴ ነች ስፖንሰር የምታደርገው። አብዛኞቹ አንደኛው ልዩ የሚያደርገው ነገር ወጪውን በአብዛኛው የምንጋራው ከግላችን ነው፣ የግል ገንዘባችን ነው። ይሄ ደግሞ ያስፈለገበት ዋና ምክንያት ብዙ ጊዜ ሰው ኪስ ላይ ተማምነህ የምትሰራው ስራ በምትፈልገው ልክ አይሄድምና የሰው ኪስ ሲቆም ስራ ይቆማል። እንዲህ አይነት ነገሮች ብዙ ጊዜ እናያለን። ይጀመራሉ። ምክንያቱም እገሌ ስፖንሰር ያደርገኛል ምናምን ተብሎ ነው ሲጀመሩ እንጂ እኔ ለዚህ ምንድን ነው የምከፍለው? አንዳንድ ጊዜ ኢትዮጵያ ለዋለችልህ ውለታ ላደረገችልህ ነገር ሁሉ የምትከፍለው ነገር እንዳለ እዳ እንዳለብህ ማሰብ መቻል አለብህ። የዛን ጊዜ ካንተ የሆነ ትንሽ የምታወጣው ነገር መኖር መቻል አለበትና ያ ደግሞ አንተ ውስጥ ባለው የኢትዮጵያዊነት ስሜት ልክ ነው የሚፈጠረው። ምክንያቱም ሰው ኢትዮጵያዊነቱ ሲገለጥ በሁለት ነው የሚገለጠው። አንደኛው ኢትዮጵያ ውስጥ የሚኖር ነው። ሁለተኛው ኢትዮጵያ ውስጡ የምትኖረው ሰው ነው። ኢትዮጵያ ውስጥ የሚኖረው ሰው ኢትዮጵያ ውስጡ የምትኖረውን ያህል ሰው ስለ ኢትዮጵያ አይገባውም። ውሃ ጠምቶት አንድ ሰው ውሃ ጠምቶኛል ብሎ ቢጠይቅህና ዋና ዋኝ ብትለው ለሱ ምንም አይደለም። ምክንያቱም ጥማት የውስጥ ነው። ስለዚህ የውሃውን እርካታ የሚያውቀው ሲጠጣው እንጂ ሲዋኝ አይደለም። የኢትዮጵያዊነቱ ስሜት የሚገባ ኢትዮጵያ አንተ ውስጥ ባለችው ልክ ነው እንጂ አንተ ኢትዮጵያ ውስጥ በተቀመጥክባት ልክ አይደለም። ስለዚህ እኔ እዚህኛው ሁለተኛው ላይ ነኝ ብዬ ነው ማምነው። የሚከፈለውን ዋጋ የምከፍለው ከዛ አንጻር ስለሆነ በሽልማቱ ብቻ ሳይሆን በልብሱም ትልቅ ኢንቨስትመንት ስለሆነ ማለት ነውና ልዩም
አዎ እሱንም እናነሳለን። አዎ አዎ፣ እንደውም እዚህ እግረ መንገድ እናንሳ። አልባሳትም ሁሌም 365 ቀን የሀበሻ ልብስ ኢትዮጵያን የሚገልጽ ልብስ ነው የምትለብሰው። እሱንም ያለውን ፋይዳም እንመልከት።
እናነሳለን እና ከዛ አኳያ አንደኛው ያኛው ልዩነት ነው። ሁለተኛው በአብዛኞቹ ሽልማቶች ውጭ ሀገር ነው የሚሰሩት። እዛ ስታሰራቸው በዶላር ነው የምታሰራው። እዚህ ስፖንሰር እንኳን ብታገኝ ያንን አይተካልህም። የገንዘቡ ልዩነት ሰማይና ምድር ስለሆነ ማለት ነው። ወጪው በእኛ ላይ ነው የሚጫነው። ከዛ በተረፈ በዋናነት ተሸላሚዎቻችን ጉዳዮቻችን ናቸው። የምንሰጠው ሽልማት እነሱን ይመጥናል ወይ የመጀመሪያው ጥያቄ ነው። አለበለዚያ የማይመጥናቸው ከሆነ ዝም ብሎ አደረጉ ለማለት ማድረግ ስለማንፈልግ አቅማችን የሚፈቅደው ጥግ ድረስ ሄደን ይህንን ሽልማት በአይነቱም በይዘቱም ለየት ለማድረግ እንሞክራለን። ከዛ በተጨማሪ ከዚህ ቀደም በነበረው ስድስተኛው የአርአያ ሰው ሽልማት ያው አንተም ነበርክ፣ የአጠቃላይ ድባቡን አይተኸዋል። ጥሪ ወረቀት ላይ አበሻ ልብስ ብቻ ነው የሚለው ራሱ። ስለዚህ አብዛኞቹ ሽልማቶች ስትመለከታቸው ከውጭ የተወራረሱ ነገሮች ታይባቸዋለህ። ኢትዮጵያዊ ነው ሽልማቱ። ስለዚህ ኢትዮጵያዊ መልክ ነው መያዝ ያለበት። አንደኛ ባለሙያውን ታበረታታለህ፣ ሌላ ለባለሙያው የገቢ ምንጭ ነው የምትሆነው። Economically ም እንደ ሀገር የምጠቅመው ነገር አለ። ስለዚህ በራሳችን color ዝግጅታችን በአበሻ ልብስ ውጪ አይከወንም። ይሄ ብዙ ቦታ ላይ አይደረግም። እነዚህ ነገሮች የራሳቸው አሁን ቅድም ያነሳቸው ይሄ ለሰዎች እውቅናውን የምንሰጥበት መንገድ ሽልማት እስኪመስል ነው። ያንን መንገዱን ይሄ እቃውን የምንሰጥበትና ያ ሁሉ እያንዳንዱ ከፍተኛ cost ነው አሜሪካን ሀገር የሚያወጣው። እነዚህ ሁሉ ተደምረው ሽልማቱን ለየት ያደርጋቸዋል። ከዛ ተጨማሪ ወደ አነሳው ወደ ልብሱ ስመጣ ይሄ ልብስ ለእኔ ያው ማንነት የምትለው ነው፣ የራሴ የሆነውን ነገር ማክበር ነው። ከዛ ውጭ ግን የበኩሌን የሆነ በኢኮኖሚም ደረጃ ዘርፉ ላይ ላሉ ሰዎች ትንሽ ነገር እያበረከትኩ ነው ብዬ አስባለሁ። ምክንያቱም ያለፉት 15 ዓመታት ነው ጥበብ የለበስኩት፣ 365 ቀን በ4 ዓመት 366 ቀን። በዚህ ሁሉ ሂደት ሸማኔ አለ፣ ጫማ ሰሪ አለ፣ ሰፊ አለ። እነዚህ ሰዎች እንግዲህ አሁን ላይ 130 ሙሉ ልብስ አለኝ እስከነ ጫማው።
አዎ
በዚህ ሁሉ ልብስ ላይ invest የምታደርገው ገንዘብ አለ። ማንም ስፖንሰር አያደርገኝም። አንድም አበሻ ልብስ ሻጭ አልብሶኝ አያውቅም። እኔን በገንዘብ ነው የሚገዛው። ስለዚህ አንድም የሀገርህን ባህል ታከብራለህ፣ ሁለተኛም ሸማኔው በቃ ኑሮ ከኔ ጋር ነው። አሁን የራሴ ሸማኔ ነው ያለኝ፣ የራሴ ጫማ ሰሪ ነው ያለኝ፣ የራሴ ሰፊ ነው ያለኝ። ሸማኔ አመቱን ሙሉ የኔን ልብስ ነው የሚሸምነው። ስራ ጠፋ ብሎ አያስብም። ስለዚህ የእሱን ህይወት ራሱ ቀጥ አድርጎ ማስኬድ ለሀገር አንድ ሸክም እንደማቃለል ነው የሚቆጠረውና በኢኮኖሚም ያለው ፋይዳ በጣም ቀላል አይደለምና ያቺ ኢትዮጵያ ውስጥ ስትቀመጥ የሚመጣ ውጤት ነው ይሄ ነው ብዬ የማምነው።
መልካም ሸጋ ነው። በጣም ከላይ እስከታች ኢትዮጵያዊነትን የሚገልጽ አልባሳት ነው። ደግሞ ዘወትራዊ ደግሞ ማድረግ ቀላል ነገር አይደለም። መልካም የትናየት፣ እስቲ ወደ ሌላ ሀሳብ እንለፍ። ምናልባት ሽልማቱን በመሸለም ወይም በመምረጥ ሂደት ላይ ያለውን ነገር ግለሰብን መሸለምና ወይ ተቋምን መሸለም የየራሳቸው አካሄድ ይኖራቸዋል እና በምርጫው ሂደት ሀሳቦች ብንለዋወጥ ደስ ይለናል። እንደምንድን ነው የሚመረጠው?
እሺ፣ የመጀመሪያው አምስት ዘርፎች አሉት። የአርአያ ሰው ሽልማት አራት ዘርፎች አሉት። መታሰቢያ የሚደረግላቸው አሉ። ሽልማቱ ራሱ እነከሌ አሁን መታሰቢያ ያስፈልጋቸዋል፣ የሀገራችን ልኮች ናቸው፣ ሰውኛ ነገራቸው ከፍ ያለ ነው ብለን የምንላቸውን መታሰቢያ የሚደረግላቸው አሉ። ልዩ የአርአያ ሰው ተሸላሚዎች አሉ። እንደገና የመጀመሪያዎቹ ዘርፍ ተሸላሚዎች አሉ። እሱ በዚህ አመት የተቀላቀለ ነው። እንደገና በቱሪዝም ዘርፍ የሚሸለሙ አሉ። ሌላኛው አምስተኛው የአድዋ የባህልና የታሪክ ህብረት ልዩ ተሸላሚዎች ደግሞ አራት ተሸላሚዎች አሉ። እነዚህን ተሸላሚዎች የምንመርጥበት ሂደት የእኛ ሽልማት አያወዳድርም ማንንም ከማንም። ሁሉም ሰው ከራሱ ምግባር ጋር ነው የሚወዳደረው። ለሀገር ምን ያዋጣው ነገር አለው? ምክንያቱም ሁላችንም ሀገርን ለመስራት የምናዋጣው እያንዳንዷ ጡቦች ነን። የሆነ ጌጥ ለማስጌጥ እንደምንሰራው ሁሉ ለሀገር የምናዋጣ ነን እና ለሀገር የጊዜ ጉዳይ ይሆናል እንጂ የሰራውን ሰው በሙሉ በመላው ኢትዮጵያ ወይም በመላው ዓለም ላይ ኢትዮጵያን፣ ሀገሩን፣ ባህልን፣ ቱሪዝምን እንዲሁም ማህበራዊ ኃላፊነትን የተወጡትን በሙሉ እናከብራለን። የጊዜ ጉዳይ ነው የሚሆነው። ከዛ በተረፈ ታሪካቸውን እናያለን። በዘንድሮ ላይ ማቢሆን ለዚህ በዚህ ዘርፍ ማን ይሆን? ለምሳሌ በመታሰቢያ የሚደረግላቸው ላይ ምክንያታዊ ነው ሲመረጡ። የመጀመሪያው መታሰቢያ ያደረግንላቸው ሼህ አብዱላሂ አሊ ሸሪፍ ናቸው። እሳቸው ብቸኛው የግል ሙዚየም በሀረር ላይ ለአመታት የኢትዮጵያን ባህል ታሪክ ሲያስተዋውቁ የነበሩ ሰው ናቸው።
ያው
እሳቸው እንግዲህ ለሀገር በሰጡት ነገር እሳቸውን አንስተናል። ሌላኛዋ ዶክተር መንበር አክሊሉ ናት። መንበር አክሊሉ ሰው በመሆኗ ነው የተሸለመችው። ሰውኛ ነገሯ በጣም የገዘፈ ባህል ታሪኳን እንደገና ይሄ ክልል ብሔር ምናምን የሚለያት ሳይሆን ሰው በመሆኗ ቤቷን እሷ ጋር የሄደ ሰው በሙሉ ያገኘችው የደከመ የተጎዳ በስደት ሀገር እያለች የሀገሯ ሰው የሆነ በሙሉ የምታግዝ፣ በአሲድ አደጋ የደረሰባቸውን ሰዎች እህቶቻችንን ወስዳ በጣም በብዙ ትግል እስከ ፕሬዚዳንት ድረስ ደብዳቤ የመጻፍ፣ የአሜሪካ ፕሬዚዳንት ድረስ ደብዳቤ በመጻፍ ወስዳ የምታሳክም፣ እንዲሁም ደግሞ በነጮቹ እንደ Thanksgiving Day ወይንም ሌላው የእናቶች ቀንን ምክንያት በማድረግ የሀገሯ ያልሆኑ ነገር ግን በጣሊያን ሀገር ላይ ስትኖር ስትሰራ ያገዟት አቅም የሆኗት ለነበሩት ማህበረሰብ የሰጠኝ ማህበረሰብ ሀብት ነው በማለት በሬስቶራንቱ ላይ የጎዳና ተዳዳሪዎችን አጥባ አልብሳ አብልታ መግባ አመስግና የምትለይ ነው የምትሸኝ ሴት ናት። ስለዚህ ይሄ ሰዋዊነቷ ያሸለማት ነው። እንደ ሁሉንም መዘርዘር ስለማይቻል በቱሪዝም ዘርፍ ብንሄድ አንዱ ተመስጋኝ የኢቢኤስ ቴሌቪዥን ነው። የኢቢኤስ ቴሌቪዥን እንደ ድርጅት ስናየው እንደ ድርጅት የሚመሰገንበት ምክንያት በራሱ ወጪ በራሱ ገንዘብ ራሱ produced እያደረገ ቱሪዝምን ለማስተዋወቅ ያደረገው ከፍተኛ ትግል እና ርብርብ እና ትውልድ አንጿል። ባህልን፣ ታሪክን አሻግሯል። በቱሪዝም ላይ ከፍተኛ ነገርን አድርጓል። ልክ እንደነ አርአያ ሰብ ያሉ ታሪክን የሚያስተምሩ ቦታዎችን የሚያስጎበኙ Discover ኢትዮጵያ አይነት ያሉ በራሱ ገንዘብ በስፖንሰር ምናምን ሳይል በራሱ በመስራቱ የታጨበት ሁኔታ ነው ያለው። ሌላ በመጀመሪያዎቹ ዘርፍ እነ የመጀመሪያው የሴት ፓይለት የወይዘሮ ሙሉመቤት እምሩ አሉ። የመጀመሪያው ሴት ፕሮፌሰር የዓለም ፀሐይ መኮንን አለች። እንዲሁም ደግሞ የመጀመሪያዋ የከፍታ ዝላይ መቶ አለቃ አይዳ 36 ጊዜ በሴት ታሪክ በዚህ energy ለወንዶች ብቻ በሚመስል መልኩ የተሰጠን ስራ ከፍ አድርጋ ስትሰራ የነበረች፣ አሁንም እየሰራች ያለች፣ ብዙ ትውልድን በማሰልጠን እያወጣች ያለች የመቶ አለቃ አይዳ እሷም እንደዚሁ ተሸላሚ ናት። የምንመርጥበት ምግባራቸው ነው። በቃ የትላንትና ስራቸው ላይ ዛሬ ምን ምግባር ሰርተዋል የሚል ነው። እዚህ ላይ የሚጨምረው ነገር ካለ።
መልካም መልካም። እዚሁ ላይ ተጨማሪ ነገር አብረን አጠቃለን እንወስዳለን። እንግዲህ ሽልማቱ እኛም እናመሰግናለን። እንግዲህ ኢቢኤስ ቴሌቪዥን በሰራውም ስራ ስለመረጣችሁት፣ የሰራ እንዲህ ሲሆን ሸጋ ነው ያበረታልና እንዳላችሁት፣ ያው በአሜሪካ ነገር ዲያቆን ፍሬው ሰይፉም በተለይ ከልጆች ጋር ኢትዮጵያን ባህል ከማስተዋወቅ አንጻር የምትሰራውም ስራ እንዳለ ይታወቃል እና እሱንም አያይዘን የመጠቅለያ ሀሳብ ብትሰጠን።
አዎ እንግዲህ ያው ከሀገር ስትወጣ ብዙ ነገር ነው የምታጣውና አንዳንድ ጊዜ የምትኖርበት ማህበረሰብ አንተንም ይቃኝሃል። ያው ልጆቹ አብዛኛውን ጊዜ ከሌላ ማህበረሰብ ጋር በትምህርት ቤት ስለሚውሉ እዛ የሚያዩዋቸው ነገሮች አሉታዊም አዎንታዊም ተጽዕኖ ያሳድሩባቸዋል። ቤተሰብም ደግሞ የሀገሪቷ ኑሮ በጣም ሩጫ የበዛበት ውጥረት የበዛበት ከመሆኑ የተነሳ አንዳንድ ጊዜ ማንነት ላይ በጣም አትኩሮ ያለመስራት ነገር አለ። በቃ የህይወት ጉዳይ ነው። በወላጅም አትፈርድም። ካልሰሩ አይኖሩም። እዛ ሳይሰሩ መኖር ስለሌለ ልጆችን ለማሳደግ ኑሮ ለማሸነፍ ብዙ ውጣ ውረድ ውስጥ ስለሚገቡ በተለየ መልኩ ልጆች ባህል፣ ታሪክ ብሎ ለማለት ጊዜ አይኖርም። ስለዚህ የሆነ አንዱን የፈረሰውን ነገር መሙላት መቻል አለብህ። ስለዚህ እኔ ብዙ ጊዜ ያው ከሄድኩኝ ጊዜ ጀምሮ የሙሉ ጊዜ አባት ሆኜ ልጆቼን ነው የማሳድገው። ስራ አልሰራም። ሌላኛው ስራዬ የኢትዮጵያን ባህል ታሪክ ቅርስ የማስተዋወቅ ነውና በጣም ትኩረት ሰጥቼ አንደኛ ቤቴ ውስጥ አነስተኛ ሙዚየም አለ፣ የኢትዮጵያን ባህል ታሪክ ቅርስና ቱሪዝም የሚያሳይ። ስለዚህ ወላጆች በሚመቻቸው ጊዜ ቀጠሮ ይይዙና ልጆቻቸውን ይዘው እኔ ጋር መጥተው ልጆች ኢትዮጵያዊነትን እንዲያውቁ እድሉን እፈጥርላቸዋለሁ። ከዛ ደግሞ በየአመቱ ከ elementary እስከ ዩኒቨርሲቲ ድረስ የባህል ቀኖች ይከበራሉ። ስለዚህ ሁሉም የተለያየ ማህበረሰብ የራሱን እሴት ይዞ ይመጣል። ስለዚህ እኔ የማደርገው ምንድነው፣ ፈቃደኛ የሆኑ ወላጆች ልጆቻቸውን ይዘው ይመጣሉ እኔ ጋር፣ እኔ ያሰለጥናቸዋለሁ ልጆቹን። ከዛ በኋላ ለእያንዳንዳቸው በአንድ ትምህርት ቤት ውስጥ አንድ ዕቃ ነው የምሰጣቸው። ለምሳሌ ብራና ሊሆን ይችላል። ዓለም ፓፒረስ የሚባለውን ነገር ተጠቅሞ ወረቀት ሳይሰራ እኛ የበሬ ቆዳ የበግ ቆዳ ዳምጠን ብዕር ቀርጸን ቀለም በጥብጠን ታሪክ የምንሰንድ ሰዎች ስለሆነ ብራና እንዴት ይዘጋጃል የሚለውን ከቆዳው ጀምሬ ከበጉ ቆዳ ጀምሬ እስከ መጨረሻው ብራና እቃውን እሰጣቸዋለሁ። ልጆቹ ሰልጥነዋል።
ስለዚህ እዛ ላለው ማህበረሰብ የኢትዮጵያን አንዱን ሀብት የሆነውን ብራናን ያስረዳሉ። ሌላኛው ደግሞ ይመጣና የባህል አልባሳት ላይ ሊሆን ይችላል። እንግዲህ ጥጥን ከለቀማው ጀምሮ እስከ ሀበሻ ልብሱ ሂደቱ ምን እንደሚመስል ለአንዱ ልጅ ያሰለጥነዋል። እሱን ደግሞ ሌላው ይዞ ይሄዳል። ለአንደኛው ደግሞ ኢትዮጵያ በዓለም ያስመዘገበቻቸውን 13 ዓለም አቀፍ ቅርሶች እነማን እንደሆነ አስረዳና እሱን display የሚደረጉ ፖስተሮች አድርጌ አብሬ እሰጠዋለሁ። ስለዚህ ከ elementary እስከ high school ድረስ፣ እስከ ዩኒቨርሲቲ ባለው ድረስ በዛ በባህል ቀን ከፍተኛ የሆነ የባህል ልውውጦች ይኖራሉ። በዛ ማህበረሰብ ውስጥ፣ በሚማሩበት ማህበረሰብ ውስጥ የራሳቸው ቀለም እንዳላቸው የመናገር፣ ምክንያቱም በጣም ይጠየቃል። እዛ ሀገር ያው ከሌላ ሀገር እንደመጣ ስለሚታወቅ ማነ ምንድነ፣ ሀገር ውስጥ ምን የተለየ ነገር አለ የሚለውን ነገር በጣም አብዝተው ስለሚጠይቋቸው አንተ በነገርካቸው ልክ ነው ልጆቹ ይዘው የሚሄዱት። ከዛ ምን ይመጣል? በሰሙት ልክ ጠያቂ ይሆናሉ። ደግሞ አሁን እኔ ቤት መጥተው በሚያዩት ነገር ቤተሰቦቻቸውን ያስጨንቃሉ። ለምን እኛ ቤት ይሄ የለም? ለምን እኛ ቤት? ምክንያቱም እኔ ቤት ውስጥ አንዳንዴ ሰው የባህል ልብሴን ብቻ ነው የሚያየው። ግን አጠቃላይ የምጠቀምበት ነገር ለምሳሌ ወጥ የሚሰራው በሸክላ ድስት ነው እኔ ቤት ውስጥ ሁሌም። ስለዚህ ልጆች ያንን ያያሉ። ቁሳቁሶቹ ከቅርስነት ወይም ለመታየት ከመቀመጣቸው ባሻገር እዛ ቤት የሚስተናገደው ሰው ኢትዮጵያዊ ስሜቱ እንዲጎላበት የሚጠቀመው፣ የሚበላው፣ የሚጠጣው ምን የሚለው ነገር በሀገራዊ በሆነ ነገር፣ ለምሳሌ ጠላ በሽክና እንዲጠጣ ነው የምፈቅድለት ወይ በሚኒሊክ ዋንጫ ነው እንዲጠጣ የምፈልገው። ይሄንን እዛ ቤት ብቻ ነው የሚያገኘው፣ ሌላ ቦታ ያገኘው። ከዛ ልጆቹ ይሄ እንትን ነው፣ ይሄ እንትን ነው ስላቸው ወዲያው ወደ ወላጆቻቸው ነው ጥያቄ የሚያቀርቡት። የኢትዮጵያ ከሆነ ለምን እኛ ቤት የለም? የዛ ሀገር ልጅ በጣም ጠያቂ ነው። ስለዚህ በዛ የተነሳ አንደኛ ወላጅን ታነቃለህ፣ ትንሽም ቢሆን የማንነት ቀውስ እንዳይመጣ። ምክንያቱም ትልቁ ችግር ያ ነው። እዛ ሀገር ላይ እቤት ሳትነግረው ልክ ትምህርት ቤት ሲሄድ የሚነግሩት ሌላ ነገር ነው። ከዛ ልጁ ያንን እያጎለመሰ ይሄድና በቀጣይ እድሜው ላይ የራስህን ልስጥ ስትለው ቀድሞ ሌላ ነገር ቦታ ይዘዋል አይምሮ ውስጥ። ያን ከዛ ምን ይሆናል? የማንነት ቀውስ ውስጥ ይገባል። እኔ ማን ነኝ? ከየት ነው የመጣሁት? እንዲህ እንዲህ አይነት ነገሮች። ያንን በመጠኑም ቢሆን እኔ በምኖርበት ዳላስ ቴክሳስ ትንሽም ቢሆን የሆነ ነገር አስተዋጽኦ እያደረግኩ ነው ብዬ አስባለሁ።
መልካም፣ እንግዲህ ሽልማቱ ቀጣይ ማክሰኞ እንደሚደረግ ሰምተናል።
ጥቅምት 1።
ጥቅምት 1 ሸጋ ነው። ሁልጊዜም እናንተም እንደምታደርጉት እኛም የሚመጡትን አደራ ለማለት የምንወደው እንግዲህ በኢትዮጵያን አለባበስ እንዲመጡ እኛም ጥሪያችን እናስተላልፈን። ምክንያት እንደ ሚዲያ ኢትዮጵያን የምንሰራው በጋራ ስለሆነ ነው ይህንን የምናደርገው።
እውነት ነው።
መጨረሻ ሀሳብ ካለ ለተሸላሚዎች ይሆናል፣ ለተጠሪ እንግዶች ወይ ሽልማቱም ሀሳብ ካለ በዛ እንቋጭ።
እናንተ ያው ሰዓቱን ሰጥታችሁ እንድንወያይ ስለፈቀዳችሁ ኢቢኤስን እናመሰግናለን። ከዛ በተረፈ ግን አንድ ሁለት በጣም ወሳኝ ሰው ማመስገን ስላለብን እንደ አጠቃላይ ይሄ ስራ የተሳካ እንዲሆን የራሳቸውን አበርክቶ ያበረከቱትን ሁሉ ደጋፊዎቻችንን በአጠቃላይ ከልብ እናመሰግናለን። ኢትዮጵያ ታመሰግናቸዋለች። ከዛ በተረፈ ግን ያው ሁልጊዜም የማይቻለውን ነገር እንድንችል የሚያደርጉን ሰዎች አሉ። አብሶ እኔ በምሰራው ስራ ላይ እንደዚህ አይነት ነገሮች መስራት ከባድ ስለሆነ ትልቁን ሚና ትልቁን ዋጋ የምትወስደው ባለቤቴ ነች። ስለዚህ ባለቤቴ ቅድስት ወርቁ አሜሪካን ሀገር ትገኛለች። ያው ሁለት ልጆቼን ይዛ መከራ ውስጥ ሆና እኔ እዚህ ደግሞ ይህን ስራ ሰራለሁ እና አንዳንዴ በ cash የሚከፈለውን ብቻ ነው የምናየው እኛ ምን ያህል የህይወት ውጣ ውረድ ባለበት ይሄ ቅንጦት ነው ለአሜሪካን ሀገር። አሁን ልጅህን እዛ ትተህ እዚህ መተህ አንተ ሽልማት ምናምን ቅንጦት ነው፣ ብዙ ሰው እንትን አይለውም። ያንን ተረድታኝ ኢትዮጵያዊ ጉዳይ ትልቅ እንደሆነ አምና ግድ የለም እኔ ልጆቹን ይዛለሁ አንተ ግን ኢትዮጵያዊ ነገር ቀጥል ብላ በፕላቲኒየም ደረጃም ስፖንሰር አድርጋ ይሄን ሽልማት ዛሬ ለደረሰበት ደረጃ ስላደረሰች ባለቤቴ ቅድስት ወርቁን ከልብ ከልብ አመሰግናለሁ። ሌላው ይሄ ማንነቴ፣ ይሄ ሰውነቴ፣ ይሄ ኢትዮጵያዊነቴ በእኔ ውስጥ እንዲያድር ለኢትዮጵያም የምችለውን ነገር እንዳበረክት ትልቁን አሻራ የጣለችው ወላጅ እናቴ ነች። በዚሁ አጋጣሚ ወላጅ እናቴን ብርቄ ደምሴ በጣም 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 አድርጌ አመሰግንሻለሁ፣ አከብርሻለሁ፣ ሰው አድርገሽ ስለሰራሽኝ እላለሁኝ። ከልብ አመሰግናለሁ።
መልካም፣ እኛም በጣም እናመሰግናለን። ዲያቆን ፍሬው ሰይፉ እንዲሁም ደግሞ የትናየት አበራ ጋር በመሆን ስለ ሰባተኛው የአርአያ ሰው ሽልማት ሀሳብ ተለዋውጠናል። ወደ ሌሎች የቅዳሜ ከሰዓት ዝግጅቶቻችን እናልፋለን። አብራችሁን ቆዩ።